ዕለት በዕለት ሻይ እና ቡና ከመጠቀማችን ባሻገር አይስክሬም፣ ከረሜላ፣ ኬክ፣ ብስኩት፣ ጭማቂና ለስላሳ መጠጦችን መጠቀም እንወዳለን። ስኳር በእነዚህ የምግብ ኢንዱስትሪዎች ውስጥ በብዙ መንገድ ጠቀሜታ ያለው ሲሆን ለምሳሌ ለማጣፈጥ፣ ለረጅም ጊዜ ሳይበላሽ ለማቆየት፣ ለማቅለም እንዲሁም ጣዕሙን ለማስተካከል ይረዳል። ታዲያ ይህ ስኳር እንዴት እንደሚመረት ታውቃላችሁ? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ፕሮግራማችን ስለ ስኳር የአመራረት ሂደት የምናይ ሲሆን የወይን ኬም ዞን ቻናልን subscribe በማድረግ አብራችሁን እስከ መጨረሻው እንድትቆዩ ጋብዛለሁ። ስኳር የሚመረተው sucrose ን በውስጣቸው ከያዙ የተፈጥሮ ምንጮች ሲሆን ሸንኮራ አገዳና ስኳር ድንች በዋነኝነት ይጠቀሳሉ። በዓለም ስኳርን የሚያመርቱ ኢትዮጵያን ጨምሮ 120 ሀገሮች አሉ። ከጠቅላላው ስኳር ውስጥ 80% የሚሆነው ስኳር የሚመረተው ከሸንኮራ አገዳ ነው። በጥራት እና በምርት የተሻለ ስኳር ለማግኘት መጀመሪያ በምርታማነቱ እንዲሁም በ sucrose መጠኑ የተሻለውን የሸንኮራ አገዳ ዝርያ ተለይቶ መብቀል ወይም መልማት ይኖርበታል። ሸንኮራ አገዳ ተተክሎ ለስኳር ምርት ዓላማ የሚሰበሰብበት ደረጃ ላይ ለመድረስ ከ14 እስከ 18 ወራት ይወስዳል። በስኳር ምርት ሂደት ውስጥ የመጀመሪያው እርምጃ ሸንኮራ አገዳውን መሰብሰብ ሲሆን አገዳውን ለመሰብሰብ ሁለት አይነት መንገዶች አሉ። አንደኛ የሰው ኃይልን በመጠቀም ሲሆን ቅጠሉ በስኳር ምርት ሂደት ውስጥ ስለማያስፈልግ ቅጠሉን ለማስወገድ አገዳው በማሳ ላይ እያለ በእሳት እንዲቃጠል ይደረጋል። በመቀጠል አገዳውን በእጅ ከመሰረቱ ይታጨድና የላይኛው ክፍል ይወገዳል። ከዛም በ trailer ተሰብስቦ ወደ ፋብሪካ ይወሰዳል። ሁለተኛ አገዳውን የመሰብሰብ መንገድ ደግሞ mechanical ሲሆን ቅጠሉና የአገዳው ጫፍ በማሽኑ እየተወገደ የቀረው አገዳ ደግሞ ከመሰረቱ ታጭዶ ግንዱ እየተቆራረጠ በተሳቢ መኪና ወይም trailer ተሰብስቦ ወደ ፋብሪካ ይወሰዳል። የተሰበሰበውም አገዳ ስኳር ፋብሪካ ጋር ሲደርስ በኤሌክትሪክ sensor በሚሰራ የመሬት ሚዛን ከ trailer ኡ ጋር አብሮ ይመዘናል። ይህም የአገዳውን ክብደት ለማወቅና በቀጣይ ምርት ሂደት ውስጥ የሚያስፈልጉትን ግብዓቶች ለማዘጋጀት ይጠቅማል። ከማሳ የተሰበሰበው አገዳ ወደ መመገቢያ መሳሪያዎች ወይም feeding table ይራገፍና በ cane carrier ወደ fiberizer ወይም ደግሞ ወደ shredder እየተወሰደ በመስመር ላይ በውሃ ይታጠባል። ከዛም በ fiberizer ወይም በ shredder አማካኝነት በመከታተፍ ወደ ትናንሽ ቁርጥራጮች ወይም ፋይበር በመቀየር የሸንኮራ አገዳውን ጠንካራ መዋቅር እንዲሰበር ይደረጋል። ይህም የሸንኮራ አገዳውን ጭማቂ በተሻለ መጠን ለመለየት ያግዛል። በመቀጠል በመጓጓዣ ወይም በ conveyor አማካኝነት የደቀቀው አገዳ ወይም ፋይበር ወደ ወፍጮ ክፍል ማለትም milling section ይወሰዳል። በተለምዶ በዚህ ክፍል አምስት ወይም ከዛ በላይ የሚሆኑ ወፍጮች ያሉ ሲሆን የተፈጨው አገዳ በእነዚህ ወፍጮች እንዲያልፍና ሞቃት ውሃ እየተጨመረበት ጭማቂው ከባጋዙ እንዲለይ ከተደረገ በኋላ ከአንደኛውና ከሁለተኛው ወፍጮ የተገኘው ጭማቂ ተሰብስቦ ወደ አንድ ማጠራቀሚያ ታንከር ውስጥ ይከማቻል። የተቀረው ፋይበር ወይም bagasse ደግሞ በማጓጓዣ ቀበቶ ወይም በ conveyor አማካኝነት ወደ ኃይል ማመንጫ ክፍል ተወስዶ ለማገዶነት ይውላል። ከዛም በዚህ ክፍል ውስጥ bagasse ኡ ተቃጥሎ ውሃን ወደ እንፋሎት ወይም steam እንዲቀየር ያግዛል። በዚህ ክፍል ውስጥ አብዛኛውን የተመረተው እንፋሎት ወደ ኤሌክትሪክ ኃይል ተቀይሮ ለፋብሪካው የኃይል ፍጆታ ጥቅም ላይ ይውላል። ከዚህ በተጨማሪ ወደ ኤሌክትሪክ ኃይል ያልተቀየረው እንፋሎት ወይም exhaust steam ደግሞ የተጣራው አገዳውን ጭማቂ የሙቀት መጠኑን ከፍ በማድረግ እና በማትነኛ ወይም በ evaporation ክፍል ውስጥ ከመጠን በላይ የሆነውን የጭማቂውን ውሃ በማትነን ወደ ወፍራም ጭማቂ ለመቀየር ይረዳል። በቀጣይ ከመጭመቂያ ክፍል የተገኘው ያልተጣራ ጭማቂ ናሙና ወደ ቤተ ሙከራ ተወስዶ በዋነኝነት pH እና የስኳር መጠኑ ከተለካ በኋላ በማሞቂያ ክፍል ወይም በ heat exchanger ውስጥ በማለፍ የሙቀት መጠኑ እስከ 75 ዲግሪ ሴንቲግሬድ ከፍ እንዲል ይደረጋል። ይህ ደግሞ ረቂቅ ተዋሲያንና ኢንዛይሞችን በመግደል ጭማቂው እንዳይብላላ ወይም ferment እንዳይሆን እና በቀጣዩ ሂደት ውስጥ የሚካሄደው ውህድ ለማፋጠን ያግዛል። ከዚህ ቀጥሎ የሞቀው ጭማቂ ኖራ ወይም lime ከውሃ ጋር ተደባልቆ በሚገኘው calcium hydroxide ጋር በታንከር ውስጥ ይዋሃዳል። ይህም ሂደት liming በመባል የሚታወቅ ሲሆን በጭማቂ ውስጥ የሚገኘውን ጭቃ እንዲዘቅጥ ወይም precipitate እንዲሆን በማድረግ በቀላሉ እንዲወገድና የጭማቂውን pH መጠን ከ7 እስከ 9 እንዲስተካከል ይረዳል። በመቀጠል limed የተደረገው ጭማቂ በ sulfation tanker የላይኛው ክፍል እንዲገባ ሲደረግ sulfur dioxide gas ደግሞ በታችኛው ክፍል በማስገባት እንዲደባለቅ ተደርጎ ወደ ቀጣዩ ሂደት በፓምፕ አማካኝነት ይሄዳል። ይህ ሂደት sulfation ተብሎ ሲጠራ ዋናው ጥቅሙ የጭማቂውን pH መጠን ወደ 7 ማስተካከል ነው። ከዚህ በኋላ የተዋሃደው ጭማቂ በድጋሚ በማሞቂያ ውስጥ ማለትም በ heat exchanger ውስጥ አልፎ የሙቀት መጠኑ ከ98 እስከ 103 ዲግሪ ሴንቲግሬድ ከፍ እንዲል ከተደረገ በኋላ ወደ ማጣሪያ ታንከር በላይኛው ክፍል በፓምፕ አማካኝነት ከ flocculant ጋር እየተደባለቀ ይገባል። ይህ flocculant ጭማቂው ውስጥ ያሉትን ጭቃዎች እርስ በርስ በማጣበቅና ክብደታቸው እንዲጨምር በማድረግ በቀላሉ እንዲዘቅጡ ስለሚያግዝ ከተጣራው ጭማቂ ተለይቶ እንዲንሳፈፍ ያደርገዋል።
ይህ ማጣሪያ ታንከር አራት እና ከዛ በላይ ክፍሎች ወይም compartment ኦች ያሉት ሲሆን በማጣራት ሂደት ውስጥ ከእያንዳንዱ የላይኛው compartment ክፍል የተጣራው ጭማቂ በመንሳፈፍ ወይም በ overflow ይሰበሰብና ወደ ማጣሪያ ታንከር ይገባል። ከእያንዳንዱ የታችኛው የ compartment ክፍል ደግሞ የተዘቀጠው ጭቃ በዶሮኮ ፓምፕ አማካኝነት እንዲለይ ይደረጋል። ዝቃጩ ጭቃ ከመጨረሻው ወፍጮ ከሚገኘው የባጋስ ብናኝ ወይም bagasse silo ጋር እንዲደባለቅና በ rotary vacuum filter አማካኝነት በድጋሚ የቀረው ጭማቂ እንዲለይ ከተደረገ በኋላ ደረቁ ጭቃ ወይም filter cake የምንለው ተሰብስቦ ወደ ሸንኮራ ማሳ ለማዳበሪያነት አገልግሎት እንዲውል ይደረጋል። ቀጣዩ ሂደት የሚሆነው የተጣራውን ጭማቂ ወደ ጠጣር መቀየር ይሆናል። በድጋሚ የተጣራውን ጭማቂ በማሞቂያ ወይም heat exchanger ውስጥ እስከ 115 ዲግሪ ሴልሺየስ በማሞቅ ወደ ማትነኛ ክፍል ወይም multi evaporator ውስጥ በተከታታይ በማፍላት ከፍተኛ የውሃ ትነት እንዲካሄድ ወይም ወፍራም ጭማቂ እንዲገኝ ይደረጋል። ከዚህ evaporation ክፍል የሚያወጣው ወፍራም ጭማቂ syrup ሲባል የስኳር መጠኑም ወደ 65 ዲግሪ Brix አካባቢ ይደርሳል። በመቀጠል syrup ኡ በሌላ ታንክ ላይኛው ክፍል ሲገባ የ sulfur dioxide ጋዙ ደግሞ ከታንከሩ በታችኛው ክፍል እየገባ በመስመር ላይ በመደባለቅ syrup sulfitation ይካሄዳል። ይህም የወፍራሙን ጭማቂ ቀለም እንዲነጻ ማድረግ ነጭ ስኳር ለማምረት ያግዛል። ከዛም sulfited syrup ኡ ወደ vacuum pan station ይገባል። ይህ ክፍል በተለምዶ ሶስት ወይም አራት የሚሆኑ ማሞቂያ ታንከሮች ያሉት ሲሆን እነዚህም A፣ B1፣ B2 እና C boiling scheme ይባላሉ። በዋነኝነት ለገበያ የሚቀርበው ስኳር የሚመረተው በ vacuum pan A ሲሆን ከ B1፣ B2 እና C boiling scheme የምናገኘው ምርት ተመልሶ A ስኳርን ለማምረት ጥቅም ላይ ይውላሉ። ይህ pan station ወፍራሙን ጭማቂ ከሌሎች ግብዓቶች ጋር ማለትም ከ B1 boiling scheme ከሚወጣው ስኳር ወይም seed ከሚባለው ጋር፣ ከ B2 እና C boiling scheme ከሚወጣው ስኳር እንዲሁም አንኳሩንና ደቃቁን ስኳር ጨምሮ ማቅለጫ ክፍል ከወጣ በኋላ የሚገኘው የቀለጠ ወይም melt ስኳር ጋር ከ A light ጋር በመቀላቀልና በማፍላት ጠጣር ስኳርን ለመፍጠር ወይም crystallize ለማድረግ ይረዳል። በዚህ ሂደት ውስጥ operator ኡ ከ pan station ውስጥ ናሙና በመውሰድ ወይም በሚፈለገው መጠን ክሪስታል እንደተፈጠረ በመስታወት ላይ በመመልከት ያረጋግጣል። ሂደቱ ካበቃ በኋላ ከ pan station የሚወጣው ምርት massecuite ተብሎ የሚጠራ ሲሆን በውስጡ ጠጣር ስኳርና molasses ን የያዘ ነው። በቀጣይ ይህ massecuite ወደ centrifugal machine እንዲሄድ ይደረጋል። በዚህ ሂደት ውስጥ massecuite ኡ በከፍተኛ ፍጥነት ማለትም በደቂቃ ከ1200 እስከ 1250 revolution በሚሽከረከር centrifugal machine እንዲገባ ይደረጋል። በዚህም ጊዜ centrifugal force ወይም ኃይል ስለሚፈጠር massecuite ኡ በ centrifugal machine ግድግዳ ላይ ይለጠፋል። ከዛ molasses ኡ በ centrifugal በግድግዳ በኩል ያለውን ወንፊት አልፎ ወደ ማሽኑ ውጫዊ ሽፋን ሲገባ ጠጣሩ ስኳር ወይም ክሪስታሉ ደግሞ በወንፊቱ ማለፍ ስለማይችል በውስጠኛው ወንፊት ውስጥ ይቀራል። በመቀጠል ውሃ እየተረጨበት እንዲታጠብ ከተደረገ በኋላ አሁንም ውሃው ወንፊቱን አልፎ ይወጣል። የታጠበው ስኳር ግን በወንፊት ውስጥ ይቀራል። ከዚህ ሂደት ውስጥ የወጣው molasses ወደ ኢታኖል ማምረቻ ክፍል ተወስዶ አልኮልን እንዲሁም ለትራንስፖርት ጥቅም ላይ የሚውል ኢታኖልን ለማምረት እንደ ዋና ግብዓትነት እንዲውል ይደረጋል። ይህ የሚያሳየን በስኳር ምርት ሂደት ውስጥ ከዋናው ምርት ማለትም ከስኳር ውጭ የሚመረቱ የጎንዮሽ ምርቶች bagasse፣ filter cake እና molasses ተመልሰው ወደ ጠቃሚ ግብዓትነት ስለሚቀየሩ ምንም የሚጣል ነገር እንደሌለ ነው። ይህ ደግሞ የፋብሪካውን ወጪ በመቀነስ ትርፋማነቱ እንዲጨምር ያደርገዋል። ከ centrifugal machine የሚወጣው ጠጣሩ ስኳር ደግሞ በማጓጓዣ ቀበቶ ወይም በ belt conveyor አማካኝነት ወደ ትልቅ ማድረቂያ ወይም dryer እንዲሄድ ከተደረገ በኋላ በሞቃት አየር እንዲደርቅ ወይም የእርጥበት መጠኑ ከነበረው ወደ 9% እንዲቀንስ ይደረጋል። የደረቀው ስኳርም በማጓጓዣ መሳሪያ ወደ ወንፊት ወይም vibrator sieve ተወስዶ የስኳሩን የግዝፈቱን መጠን ወይም grain size እንዲለይ ይደረጋል። ከዚህ በኋላ grain size ኡ ከ8 እስከ 10 ድረስ የሚሆነው ስኳር በተለያየ መጠን ታሽጎ ወደ መጋዘን ክፍል ሲወሰድ፣ ደቃቁና አንኳሩ ስኳር ደግሞ እንደገና ተመልሶ ወደ ማቅለጫ ማሽን እንዲቀልጥ ከተደረገ በኋላ በ vacuum pan A ሂደት ውስጥ እንዲያልፍ ይደረጋል። እነዚህ ሁሉም ሂደት ውስጥ አልፎ የተመረተው ነጭ ስኳር plantation white sugar በመባል ይታወቃል። የዛሬ ፕሮግራማችን የጨረስን ሲሆን ሀሳቡን ከወደዳችሁት like፣ subscribe እና share ማድረግ እንዳትረሱ። በቀጣይ ፕሮግራማችን ስኳርን በተለያየ መንገድ አብዝተን መጠቀም በጤናችን ላይ ስለሚያስከትለው ተጽዕኖ በሰፊው የምናይ ይሆናል። እስከዛው መልካም ጊዜ።